አዎ፣ በእርግጥ ያው በአንደበት ብቻ ቢሆን ምን ከልቤም አመሰግናታለሁ። ጤናዬ በጣም አመሰግንሻለሁ፣ እወድሻለሁ፣ አፈቅርሻለሁ። ተባረኪልኝ፣ እድሜ ጤና ይስጥልን፣ በልጅ ላይ ልጅ ይጨምርልን።
ኤርሚዬ በጣም አመሰግናለሁ፣ አከብረሃለሁ፣ እወድሃለሁ። በጣም እናመሰግናለን። እናቶቼም አባቶቼም እህቶቼም ወንድሞቼም ይሄ ሁሉ የተደረገው በእናንተ ነውና በጣም አመሰግናለሁ።
እግዚአብሔር ይስጥልን፣ ተባረኩልን። እግዚአብሔር እድሜ ጤና ይስጣችሁ። በጤና በሰላም በበረከት በሁሉ ነገር በምድራዊም በሰማያዊም ነገር ተባረኩልን። እናመሰግናለን። ስለ ኢትዮጵያ እግዚአብሔር ያስበላታል። መጽሐፍ ቅዱስ ውስጥ የሆነ ክፍል ላይ ማለት ነው እባቡንም ወጋ ዘንዶውን ቆራረጠ፣ ለኢትዮጵያ ልጆች ምግባቸው ሰጠ የሚል ክፍል አለ መጽሐፍ ቅዱስ ውስጥ ማለት ነው። እና እግዚአብሔር እስከዚህ ድረስ ያስብላታል። እና ዛሬም ያለችው በእግዚአብሔር ኃይል። ይሄኛው እንግዲህ አላለቀም። ለሽንት ቤትና ለሻወር ይሆናል ብለን የቆፈርነው ቦታ ነው። እንግዲህ ያው በቅርብ ቀን እግዚአብሔር ረዳናን እንጨርሰዋለን ብለን እናስባለን። አጥሩም ያው በዚህ መልኩ እንትን ብሏል። ትንሽ ያው ቆርቆሮ አንሶ ነው መሀል ላይ ተው ነው እና ይህን ይመስላል። መንገዱም ይሄኛው ያው እንደዚህ አልነበረም። ገራጋንቲ አስደፍተን ነው እንደዚህ ያደረግነው ማለት ነው። እና አሁን ያው ሊሾ ምናምን ይደረጋል። ለሞተሯም አልተመቸንም፣ ትንሽ ወደ ውስጥ እየሰመጠብን ስለሆነ ትንሽ ሊሾ እናደርገዋለን ብለን አስበን በሲሚንቶ እንሰራታለን። ወደ ቤት መግቢያው ትንሽ ከፍታ ነበረው፣ ውሃ ልክ ትንሽ ከፍ ብሎ ነበር። ይሄ ደረጃ ጉዳት አልባ ሰዎች እንዲጠቀሙበት ነው። እኔ ያው ብዙም ስለማልችል በዚችኛው ለመጠቀም ይሄ መወጣጫ የሰራ ነው። ያው እንግዲህ በራሴ ቤት ላይ መሳቀቅ የለብኝም፣ በነፃነት መሄድ አለብኝ በማለት እንደዚህ በሚመች ሁኔታ ደረጃው ራሱ በጣም በሚመች ሁኔታ ነው። በጣም አስቤ ነው እንትን ያልኩት እና የሰራ ነው። ይህን ይመስላል። አሁን በዚህ ብዙ ይማራሉ ብዬ አስባለሁ። ብዙ የሚመለከቱ ሰዎች አሉ። መኖሪያ ቤታቸው ላይ ይህን ጉዳትን ታሳቢነት አድርጎ ቢሰሩ ነገ የሚፈጠረው አይታወቅም። የዛሬውን ሳይሆን የነገውን አስቦ ቤታቸው ሲሰሩ፣ ህንጻ ሲገነቡም ቢሆን የህንጻ ባለሙያዎች አካል ጉዳተኞችን ታሳቢ አድርገው፣ አቅመ ደካሞችን ታሳቢ አድርገው ቢገነቡ። አሁን ለምሳሌ እኛ ትልቅ ቪላ ቤት ገብተን ባለመቀመጫ መጸዳጃ ቤት አናገኝም። ቪላ ይሄን ያማከል አይደለም። ግን ቪላ ውስጥ አንድ ነፍሰ ጡር ትኖራለች። አካል ጉዳተኛ ብቻ አይደለም የሚታሰበው። ያቺ እናት ባለመቀመጫና በ normal መጸዳጃ ስትቀመጥ አንድ አይደለም ምቾቱ ማለት ነው። ለአካል ጉዳተኛ ብቻ ሳይሆን ለአካል ጉዳተኛ ተብሎ የተሰራው መንገድም ቢሆን መጸዳጃ ቤቱ ይሄ የህንጻውም ቢሆን ሌላው በሚመች ሁኔታ ሌላውም ይጠቀምበታል ማለት ነው። እና ሰዎች ይህን አስባችሁ ቤታችሁ ብትሰሩ፣ ቤታችሁ ስንመጣም ቢሆን ሳንሳቀቅ እንድንገባ እንግዲህ ያው መንገዱ ምቹ ቢሆን። ይሄ አሁን ለምሳሌ እዚህ ጋር ከደረጃ ወደዚህ ድረስ ያለው መንገድ እንደዛኛው ወደ ውስጥ የገባ ነበር፣ ገደል ነገር ነበር። ግን ሞልቼው ነው እንደዚህ የሆነው ማለት ነው። ለምን ክራንቼ ሳሳርፍ በደንብ ዘና ብዬ እንዳሳርፍ ማለት ነው። እና ሰዎች እንደዚህ አስበው ቢሰሩ፣ መጸዳጃ ቤቶች ደረጃዎቻቸው ላይ አካል ጉዳተኞችን አስበው ቢሰሩ ነገም ይሁን አይታወቅም። እርጅና አለ፣ በሽታ ብቻ ሳይሆን እርጅናም አለ። ነገ አረጅበታለሁ የተባለ ቤት ደግሞ እርጅናም ጭምር ታስቦበት ቢሰራ መልካም ነው እላለሁ። አመሰግናለሁ። ይሄኛው ክፍል ደግሞ አላለቀለትም። እዚህ ጋር ትንሽ የሚስተካከል ነገር ስላለ ደረጃ በሚመቸን ሁኔታ እንሰራዋለን። እና ምንድነው ይሄ ውሃ ልኩ 2 ሜትር ከ30 ነው ከፍታ፣ ውሃ ልኩ ከፍታ ማለት ነው። እና ከምንሞላው ብለን ብንሞላው ወጪ ነው እንጂ የሚሰጠን ጥቅም አይኖርም። ግን እንደዚህ አድርገን ብናስቀምጠው ግን እቃ ማስቀመጫ ክፍል ይሆነናል በማለት በዚህ በኩል በድንጋይ ውሃው ልኩ ወደ ላይ 2 ከ30 ወጣ። ከውስጥ በኩል ደግሞ በቦልኬት አንስተነው በዚህ መልኩ አገልግሎት እንዲሰጥ አድርገነዋል ማለት ነው። ለምን ብንሞላ ምንም ትርፍ የለውም፣ ወጪ ነው የሚበዛው፣ ወጪው እንጂ ጥቅም የሚሰጠን ጥቅም የለም። ይሄ ግን ወጪ ማውጥተንበትም ለወደፊቱም ጥቅም እንዲሰጥ ነው ያደረግነው። በዚህ ሁኔታ ነው አስበን የሰራነው ማለት ነው። ግን ያው አልተሰራም፣ አላለቀም፣ ገና ነው። ያው የቤቱንም እንትን ስላላለቀ አንድ ላይ ያው ትንሽ እናስተካክለዋለን ለወደፊቱ። እንግዲህ እግዚአብሔር ይረዳናል ብለን አስበናል። እንግዲህ እነዚህ የምታዩት ቱቦ ከመኝታ ቤት የተገናኘ ነው። አንዳንድ ፈሳሾች ምናምን ከዚህኛው ጋር ከጉድጓድ እንዲገናኝ አድርገን የሰራነው ነው። ለወደፊቱ ሻወር ውስጥ እንሰራለን ብለን ስላሰብን እንግዲህ ያው የወደፊቱ ብለን ነው እንግዲህ አቅደን ነው የሰራነው። ይህንን አሁን በመሬት መሬት ከዚህ ጋር ይቋረጥና ከመሬት ወደዛ ከዛኛው ጋር ይገናኛል ማለት ነው። ሳሎን ቤቱ ይህን ይመስላል። በዚህ መልኩ ነው። ውጪ እንደተናገርኩትም ይሄኛው ጅብሰን አለው፣ ኮርኒስም አልተሰራም። ቀስ በቀስ ያልቃሉ ብለን እናስባለን። እግዚአብሔር ይረዳናል። ይሄ ደግሞ አንድ መኝታ ክፍሉ ነው። ወደፊቱ በቦለኬት ቀለል ባለ ቦለኬት እንገነባዋለን ብለን አስበናል። እዚህ ጋር ከአንዱ መኝታ ክፍል መለያ ማለት ነው። ግን ለጊዜው ነው፣ ጊዜያዊ ብለን ይህንን ቦለኬት ይሄኛው ኮምቦርሳቶ ተጠቅመናል ማለት ነው። እኛው ደግሞ ሌላኛው ክፍል ነው። ይሄ ያው ብዙ ነገር ይቀረዋል። እዚህም እንግዲህ የዚህኛው አንድ ክፍሉ ነው። ማስዋብ ይቀረናል፣ ቀለም ይቀረዋል፣ ብዙ ነገር ይቀረዋል። ይሄ አንዱ ክፍል ነው። እንግዲህ ያው ውድ ተመልካቾቻችን እንግዲህ እስካሁን የነበረን ይህን ያያችሁትን ይመስላል። እናመሰግናለን። እንዴት ትደሰታላችሁ፣ ደስ ይላችኋል ብለን እናስባለን። ተባረኩልን። በጣም እንወዳችኋለን፣ እናከብራችኋለን። ሰላማችሁ ይብዛ። እንዴት ናችሁ ቤተሰቦቻችን? ሰላም ናችሁ? መቼስ ያው ስሜን ማስታወቅ ያለብኝ አይመስለኝም፣ ግን ግዴታ ካለብኝም ኤርሚያስ እባላለሁ። እንዴት ነው ሰሞኑ እንግዲህ ያው ተከታታይ መጥቻለሁኝ። ዛሬ ደግሞ ለየት አድርገን እናንተን surprise ለማድረግ እንግዲህ ቀርቤያለሁ ማለት ነው። 6 ኪሎ ያለውን ዛሬ ደግሞ ይኸው በመኖሪያ ቤታችን ሆነን ነው ይህን ፕሮግራም የተዘጋጀ ያለው። እግዚአብሔር ይመስገን። ባለፈው ባዶ መሬቱን አይተን ነበር። ዛሬ ደግሞ ይኸው በዚህ መልኩ ሰርተን መኖር ጀምረናል። ከገባንበት አንድ 5 6 ቀን ይሆነናል ማለት ነው። ቤተሰቦቻችን እንግዲህ በዚህ በጣም የሚደሰቱ ይመስለናል። እንግዲህ በፍጥነት ያለቅበት ምክንያት አንደኛ ከቤት ክራይ ለመውጣት ካለን ጉጉት ነው። ሁለተኛ ደግሞ አሁንም ቢሆን ያው ብዙም ያላለቁ ነገሮች አሉ፣ ግን መግባት አለብን እስከ መቼ በቤት ክራይ የሚለው እና በጣም ጉጉት ነበረን በራሳችን ቤት ለመኖር እና ያቺ ጉጉታችንም ለመወጣት ስንል እንግዲህ ያው እዚህ ሆነን እንጨርሳለን፣ አንዳንድ ነገሮች እዚህ ሆነን እንጨርሳለን ብለን የገባነው። እግዚአብሔር ይመስገን፣ እግዚአብሔር ረድቶናል። እንግዲህ ያው ይሄን ይመስላል። በጣም ፏ ያለ እንቅልፍ የተኛሁት የመጀመሪያ ቀን አዳር በጣም ፏ ያለ በቃ ምንም ቅዠት የሌለው ምን የሌለው እንቅልፍ የተኛሁት እና በጣም ደስ ብሎናል። ቤተሰቦቻችን እናመሰግናለን። ተባረኩልን። እንግዲህ ያው እግዚአብሔር በይበልጥ በበረከቱ እንዲጎበኛችሁ እንላለን። እናመሰግናለን። በእርግጥ ያው በፊቱ ህይወት ስታስበው ብዙ ውጣ ውረድ አለው። አሁን ለዛሬ ቀን እንትን ለማለት ብዙ ውጣ ውረዶችን አሳልፈናል። ብዙ ያው በእርግጥ ያው ትዳር ውስጥም ማለፍ በህይወት ስትኖርም ማለፍ ያለባቸው ነገሮች አልፈናል። በጣም ብዙ ችግሮችን አሳልፈናል። በቀላሉ ይሄ ነው ማለት አይቻልም። ክራይ አጥተን እናውቃለን። የቤት ክራይ አጥተን ተጨንቀን እናውቃለን። የምንበላው አጥተን እናውቃለን። ባለፈው በቪዲዮ እንዳወራነው በዓል ሳናከብር ቀርተን እናውቃለን። እና ዛሬ ግን ለዚህ መድረሳችን በጣም አንድ ተስፋ ነው። በቃ ተመልካችም አው በሰው ሲኖር እንደዚህ አይነትም አለ ብሎ ተስፋ የሚያደርግበት እንትን ነው ብዬ አስባለሁኝ። እኛ ስንኖር በጣም ብዙ ችግሮች አሳልፈናል። በጣም ብዙ ችግሮች፣ መብራት የሌለበት ውሃ የሌለበት ቦታ ገብተን እናውቃለን። ጥበቃ ሄደን እናውቃለን። እና አሁን ወደ ትዳር ከገባን ቢያንስ ወደ አሁን 6 ዓመት ከ8 ወራችን ነው። 6 ዓመት ከ8 ወር በጣም ብዙ ውጣ ውረድ ነው ያሳለፍነው። በጣም ብዙ ነገር ነው ያሳለፍነው። በእርግጥ ትዳር ውስጥ ፍቅር ብቻ አይደለም፣ ሰው ነን እኛም ግጭት አለ። ግጭታችን ውስጥ ሰው ሳናስገባ ራሳችን ያስተካከልን የሄድን የነበረው ማለት ነው። ሰው በህይወት ዘመኑ ሁሉ ተስተካክሎለት አይኖርም። አንዱ ቢሟላ ሌላው አይሟላለትም፣ አንዱ ቢሳካለት ሌላው አይሳካለትም። እና ያሉ ጉድለቶች በመቻቻል መሸፋፈን ተሸፋፍኖ ተቻችሎ ማለፍ እንዳለበት በእኛ ህይወት ሊማሩ ይገባል ብዬ አስባለሁኝ። በተለይ ትዳር ውስጥ ሁለት ሰው ነህ የምትኖረው። ሁለት ሰው መቼም አንድ አይነት አመለካከት፣ አንድ አይነት አስተሳሰብ ይኖረዋል ብለን አናስብም። ሁለቱም የተለያየ ሀሳብ ይዞ ነው ወደ ትዳር የሚገባው። ስለዚህ ሁለቱም የተለያየ ሀሳብ ሲኖር ደግሞ ሁለቱም ደግሞ የተወሰነ percent ከመጡ የመቻቻል መኖር አለበት። የአንዱ ጉድለት አንደኛው መሸፈን መቻል አለበት እንጂ ጉድለቶች አይኖሩም አይደለም። ጉድለቶች አሉ፣ እኛም ጋርም አሉ ጉድለቶች፣ በጣም ብዙ ጉድለቶች ይኖራሉ። ግን እነዛ ጉድለቶች የተሸፋፈንን ነው ያለፍናቸው። እግዚአብሔር ይመስገን እንግዲህ እግዚአብሔር ረድቶናል። ለዛሬ ቀንም የደረስንበት ይህን መቻቻል መሸፋፈን የሚለው ነገር እንግዲህ ከእግዚአብሔር እርዳታ ጋር ማለት ነው። ሰው በኃይልና በብርታቱ ምንም ሊያደርግ አይችልም እግዚአብሔር ካልረዳው በስተቀር ማለት ነው። በህይወታችን ውስጥ በእርግጥ ያው በመጀመሪያው ቪዲዮ አካባቢ ይህንንም ገልጬው ነበር። በህይወታችን ተስፋ የቆረጥንበትም ጊዜ አለ። በጣም ብዙ ናቸው። ከሚገርም ነገር አንድ እንጀራ ማለት ነው 2 ቀን የበላንበት ቀን አለ። አንድ እንጀራ ማለት ነው። አንድ እንጀራ 2 ቀን በልተናል። እና ቀለብ በጣም ከፍተኛ ችግር ላይ ነበረ። ሩዝ ነው አብዛኛው ጊዜ ቀለባችን ማለት ነው። ሩዝ ባዶን እንቀቅልና እሱ ነው እየበላን የነበረው። በቃ ጨው እንጨምራለን፣ ዘይት የለም ምን የለም። ካለኝ ከኢኮኖሚ የተነሳ ግን ያላደረኳቸው ማለት ነው። በተለይ ለጤኑ ማለት ነው። እኔ ጥሩ በዓል አይደለም፣ እኔ ጥሩ ልብስ አይደለም፣ በቀን እንኳን ማለት ነው ማታ ስገባ ዳቦ እንኳን ይዤ መግቢያ ዳቦ የቤት ስገባ ዳቦ እንኳን መግዣ ማጣበት ቀን አለ ማለት ነው። ያ ቀን እንኳን በጣም አዝንባቸዋለሁ። ጤኑ ከኔ ጋር አብረን ከሆን ጀምሮ በዓል አክብረን አናውቅም። በቃ የ20 ብር ዳቦ እንገዛለን፣ ቲማቲም ስልስ እንሰራለን፣ እንውላለን። እና ይሄ የሆነው ምንድነው? ያው ከኢኮኖሚያችን አንፃር ማለት ነው። አሁን ተስፋ የቆረጥንባቸው ግን በጣም ደግሞ ለመኖርም ተስፋ የሆኑ ማን ሰው ተስፋ ቆረጠ ማለት ህይወቱን አይቀጥልም። ሰው ተስፋ የቆረጠ ሰው ማለት ነው ህይወቱን አይቀጥልም። እኛ ግን ተስፋ በመቁረጥ ውስጥ ምን አይነት የመኖር ተስፋ እንዳለም አይተንበታል። ሰው አንድ ሰው ተስፋ ቆርጦ እንደገና ተሰው ሲታደስ የመኖር ተስፋው የለመለመ ይሄዳል። እኛ ተስፋ የቆረጥንበት ጊዜያችን ቢኖር ወደ ባለፈው እንደተናገርነው እዚህ የቤት ኪራይ አጥተን ወደ ቡራዩ አካባቢ የሄድንበት፣ ከቡራዩ ወደ የአስራ ምናምን ብር መንገድ በእግራችን የተጓዝንበት ጊዜ እዛ ከሄድን በኋላ ሳይሆን እዛ ለመሄድ ስናስብ ተስፋ ቆርጠን ነበር። ግን ጨክነን ወደዛ ስንገባ ግን ተስፋችን መልሶ እየታደሰ መጣ ማለት ነው። ሌላኛው ደግሞ በጣም ተስፋ የቆረጥንበት ምንድነው? የስራ ቦታ ትንሽ ሸራ ሰርተን ነበረ የምንኖረው ምንሰራው ማለት ነው። ያቺ ፍቃድ ነበረን፣ ግን አንዱ ከአንዱ አመራሮች ሲቀያየሩ የተለያየ ሀሳብ ይዘው ይመጣሉ። ድንገት ሳናስብ የቤት ኪራይ ደርሶብን ነበር። ድንገት ሳናስበው ይሄ ሸራውን ልክ ልንሰራ እንወርዳለን፣ አፍርሰው ጠበቁን እና እዛ ቀን በጣም ተስፋ የቆረጥንበት ቀን እዛ ቀን ማለት ነው። ግን እግዚአብሔር ይመስገን ያችንም ቀን ወጥተን እንግዲህ ለዛሬ በቅተናል። እግዚአብሔር ይመስገን። የራስ ቤት ሳይሆን ማለትም ያው ቀበሌ ላይ መላለስ ነበር። እንደዚህ ግን ገዝቼ እኖራለሁ የሚል ሀሳብ አልነበረኝም፣ በፍጹም ሀሳብ አልነበረኝም። ግን ከዛሬ ነገ እስኪ መንግስት ምን አዲስ ነገር ያመጣል የሚል ነገር ተስፋ ነበረኝ። ግን ከተወሰነ ጊዜ በኋላ ግን ያን ተስፋ አጥቻለሁ እውነት ለመናገር ማለት ነው። ለምን ወደ ከ10 ዓመት በላይ ነው የመንግስት ቤት እንዲሰጠን የጠየቅነው ማለት ነው። ጫፍ ላይ ይደርሳል፣ በሆነ ነገር ያበላሹታል። ጫፍ ላይ ይደርሳል፣ በሆነ ነገር ይበላሻል። እና ከዛ አሁን በቃ ተስፋ ቆርጠን እንደውም ትተነው ነበረ በቃ ይሄ የቀበሌ ቤት ጥያቄ ማለት ነው። ለምን ሰዎች በቃ ያለው ችግር አይደለም የታየ የነበረው፣ በተለያየ case ነው የሚሄዱት እዛ ጋር ያሉት። ከኛ የተሻለ ሰው የምንላቸው ይሰጣቸዋል። እኛ ግን ይሄ አለ ያ አለ ምናምን፣ እግዚአብሔር ይመስገን እኛ ሰውም ቢሰጠን ልብሱን አጥበን ምን ብለን እለብሳለሁኝ። ማለትም በቃ ብዙም ተጎሳቁዬ ምናምን መሄድ አልወድም ነበር በዛም ሰዓት። እና ያን ሲያዩ እሱ እኮ እንደዚህ ነው ሀብታም ነው ምናምን ይሉኛል። እንግዲህ እግዚአብሔር ይመስገን ብያቸው ነው የምወጣ። ሌላ ምንም አላቸውም። በቃ እግዚአብሔር ይመስገን ብያቸው እወጣለሁ። ከዛ አንጻር በጣም ብዙ አመት ተንከራትቻለሁ። እና ከዚህ አንጻር ቤት ይኖረኛል የሚለው ሀሳብ አልነበረኝም። ግን እግዚአብሔር የራሱ መንገድ አለው። በራሱ ጊዜ ደግሞ ይሄን አሳክቶልኛል። አመሰግናለሁ። እግዚአብሔር ይመስገን። በእርግጥ እኔ ማለትም እግዚአብሔር እስከሚያውቀው ድረስ መጥፎ አከራይ አላጋጠመኝም። እውነት ለመናገር ማለት ነው። መጥፎ አከራይ አላጋጠመኝም። ግን በተቃራኒው ማለት ነው አንድ ማረሳት እናት አለች። ከዚያ ገጠመኝ ማለት ነው። ኦሮሚያ ክልል ሄጄ ነበር ብያቸዋለሁ። ወደ ቡራዮ ማለት ነው። እና ሊስትሮ ጀምሬ እንደምንም ትንሽ ሳንቲም አጠራቅሜ ነው ወደ አስፋልቱ ወጥተን መከራየት የጀመርነው ከጥበቃ ቤት ወጥተን ማለት ነው። በዛ ሰዓት ቅዱስ ዮሐንስ ደርሶ የምከፍላት ያ የቤት ኪራይ ከከፈልካት እቃ ማመጣበት ነገር የለኝም። የምሸጠው እቃ ማለት ከሊስትሮ መጥቼ ትንሽ እቃ ጀብሎ ነገር ምናምን ጀምሬ ነበር። ከዛ አንድ 4 ቀን 5 ቀን አለፈኝ የቤት ኪራይ ማለት ነው። ከዛ እናቴ እና ሰሞኑ ምንም ሳንቲም አንሶኝ ነው የበዓል ስራ ሰርቼ የቤት ኪራይ ብከፍልሽ፣ 400 ብር ነው እንግዲህ የምከፍለው ማለት ነው። የቤት ኪራይ ብከፍልሽ ምናምን አልኳት። ልጄ ችግር የለም፣ ያው አማርኛም ብዙም አችልም ነበር። በቃ ምንም ችግር የለም ብላ ሄዳ ከዛ ማታ ላይ ማለት ነው ከባንክ 2000 ብር አውጥታ ከዛ እንካ አብረህ ከቤት ኪራዩ ቀስ ብለህ ሰርተህ ትከፍለኛለህ ያለችኝ እናት አለች። እና እንደዚህም አይነት ጥሩ አከራዮች አሉ። እና ብዙ ጊዜም ሰዎች ሲያወሩ እሰማለሁኝ እንጂ እኔ በበኩሌ ቤት ያከራዩኝ በጣም ላመሰግናቸው እወዳለሁ። በጣም ደስ የሚሉ አከራዮች ናቸው ያጋጠሙኝ። እስካሁንም ከሽሮ ሜዳ ጭምር የነበርኩበት በጣም ጥሩ አከራዮች ነበሩ። ሲረዱን ነበር። ሌላ እንኳን ሌላ ሰው የሚከፍለው ክራይ እንኳን እኛ አንከፍልም ነበር አብዛኛው ጊዜ ማለት ነው። አሁን ቡራዮ ያልኩህ እናት የተናገርነው 500 ብር ነበር፣ ግን በራሷ ጊዜ ነው እንደው ልጄ መሰልከኝ ብላ 100 ብር ቀነሰችልኝ ማለት ነው። እና እንደዚህ አይነት ጥሩ ጥሩ አከራዮች እንዲበረክቱ እና እድሜ ጤና እንዲሰጣቸው፣ እንደገና ደግሞ ሌሎቹንም እንደዚህ ጥሩ አከራዮች ካሉ እንዲህ የምስጋና ነገር ተዘጋጅቶላቸው እንደው ቢመሰገኑም ጥሩ ነው። ሁሌም ማማረር ሳይሆን ብናመሰግናቸውም ደስ ይለኛል። እንግዲህ እኔ አንተ እንዳሰብከው መጥፎ አከራይ አላጋጠመኝ። ወደፊት ህልሜ በእርግጥ ያው ከድሮም ጀምሮ ራዕይ አለኝ። ማለት ይሄ ራዕይ ምንድን ነው? ምንም በሌለኝ ሰዓት ማለት ነው። ምንም በሌለኝ ሰዓት፣ ምንም ነገር በሌለ ሰዓት ያሰብኩት ያለምኩት ራዕይ ነው የምነግርህ ማለት ነው። የምነግራችሁ እንጂ አሁን ላይ ሆኜ ይህን አስቤ ነበረ ለማለት አይደለም። ውስጤ በጣም ያዝናል። መንገድ ላይ በማያቸው ሰዎች ማለት ነው። ውስጤ በጣም ያዝናል። ከድሮም ጀምሮ ማለት ነው። በጣም ውስጤ ያዝናል። ምንም አቅም የሌላቸው ሰዎች አሉ። ለምሳሌ ያክል እኔ የማውቀው ማለት ነው። እኔ የማውቃቸው ብዙ ልጆች አሉ፣ አካል ጉዳተኞች። አንድ እናት አባቱ ሞተዋል። እጁ አይሰራም፣ እግሩ አይሰራም፣ መናገር አይችልም። የምታጎርሰው እናት ይሆናል። የ21 ዓመት ወጣት ነው። እና እንደዚህ አይነት ሰዎች ድጋፍ ያላገኙ፣ ምንም አይነት ትኩረት ያላገኙ፣ በመንግስትም ቢሆን በግለሰብ ያላገኙ ሰዎች አሉ። እነዚህን ሰዎች ፈልገን አውጥተን ምናልባት እንደዚህ አይነት ሰዎች አቅም በፈቀደ ምናልባት በቃ ትንሽ ብዙ ላይሆን ይችላል፣ የተወሰኑ ልጆች እንኳን እንደዚህ አይነት ነገር ባደርግ ብዬ ራዕይ አለኝ። በቃ ከድሮም ጀምሮ ማለት ነው። ይሄን በዚህ ስራ ላይ ብሰራ ደስ ይለኛል። ለምን እኔ ባለቤቱ ነኝ። ለምሳሌ እኔ ባለቤቱ ነኝ። አያለሁ ብዙ ጊዜ በአካል ጉዳተኛ ስም ይመጣል፣ አካል ጉዳተኛው ጋር አይደርስም። በችግረኛው ስም ይመጣል፣ ችግረኛው ጋር አይደርስም። የሚበላው ሌላ ነው፣ የሚደርሰው ሌላ ነው። በዚህ አጋጣሚ እኔ ጉለሌ ክፍለ ከተማ ላይ ማለት ነው ወረዳ 2 አካል ጉዳተኛ ሰብሳቢ ተብዬ ተመርጬ ነበር። በዛ ሰዓት የዛሬ 2 አመት ነው የዛሬ 1 አመት ከምናምን አካባቢ ገና ላይ ሰው ምረጥ ተባልኩኝ። እንደዚህ በዓል ማሳለፍ የማይችሉ ሰዎች ምረጥ ተባልኩኝና አንድ ሰው መርጬ ላኩኝ። እኔ የከተማ ከንቲባዋ ናት የሰጠችው የነበረው በግ ማለት ነው። በግ ያከፋፈለች ነበር ከየወረዳው አንዳንድ ሰው ተብሎ ማለት ነው። እኔ የመረጥኩት ልጅ ልክ በጉ እንደዚህ ሲቀበላት ወደቅ አልቻለም። ምንም አቅም የሌለው ልጅ ነበር እና ያ ልጅ በስንተኛው ቀን ነው ህይወቱ አለፈ። እና እንደዚህ አይነት ልጆች አሉ ምንም ያልታዩ ማለት ነው። አሁን ያ ልጅ በዛ ሰዓት እኔ እንደዛ ባላደርግ ማለት ነው ህሊናዬ በፍጹም በቃ አይረካም ነበር። ህሊናዬ እረፍት አያገኝም ነበር። እና የክፍለ ከተማው ሰብሳቢው ላይ ይሄ ልጅ ማን የመረጠው ብሎ እስከሚጠያየቁ ድረስ በቃ። እና እንደዚህ አይነት ልጆች እኔ ማውጣት በጣም ደስ ይለኛል። አሁንም ያልታዩ አሉ፣ ቤት ውስጥ ያሉ አሉ። በአንድ ቤት ውስጥ ከሚገርም ነገር ሁለት አካል ጉዳተኛ ያሉበት አለ። አንድ እናት ህፃን ልጇ ማለት ነው በአንድ እንትን ውሃ ሽንቷንም ካካዋንም ትጠቀማለች። መቆጣጠር አትችልም። ለምሳሌ እቺ እናት ችግረኛ ናት። ቤት ለቤት እየዞረች ነው የምትኖረው። እና እቺ እናት በ NGO አትታይ፣ በመንግስት አትታይ። እና እንደዚህ አይነት ማንም ትኩረት ያላደረገባቸው ሰዎች አሉ። እነዚህ ልጆች ባወጣ የሚል ራዕይ አለኝ ለወደፊቱ ማለት ነው። እግዚአብሔር ይረዳኛል። ደግሞ እነዚህ ልጆችን እንግዲህ በእግዚአብሔር በረዳኝ መጠን ሁላ ምናልባት ቤተሰቦቼም ይደግፉናል ብዬ አስባለሁ። እነዚህ ልጆችን እናወጣለን ብዬ አስባለሁ። እግዚአብሔር ይረዳናል። እሷ እንትን በጣም ከፍተኛ ነው። ለምን አንድ ሰው ይሄ ጎደለብኝ ይሄ ቀረብኝ ሳይል ባለው ነገር ተቻችሎ የሚኖር ሰው ከጎን ሲኖር ቀላል ነገር አይደለም። ኑሮህ ያቀልልሃል፣ ሀሳብ ያቀልልሃል፣ ጭንቀት ያቀልልሃል፣ ብዙ ነገር ያቀላል ማለት ነው። አሁን አንዳንዴ ስናይ ስንሰማ ማለት ነው በጣም ጥቂት ነገር ጎሎባቸው የትዳራቸው መፍረስ ምክንያት ይሆናል። ግን እኛ ጋር ግን እንደዛ አይደለም። በጣም ብዙ ነገር ይጎለን ነበር በኢኮኖሚ አንፃር ማለት ነው። ከኢኮኖሚ በጣም ብዙ ነገር የጎደለን ግን ምንም እንዳልጎደለ እንኖር ነበር። ለምን ያ ምንድነው? አንደኛ የሷም ጥንካሬ ነው፣ የሷም ቆራጥነት ነው። አንድ ሰው ይሄ ትዳሬ ነው ብሎ ከገባ ቆራጥ መሆን እንዳለበት በሷ አይቻለው ማለት ነው። አንድ ሰው ይሄ ትዳሬ ነው ብሎ ከገባ ሌላ ሶስተኛ ወገን፣ አራተኛ ወገን እናት አባት ቢሆን እህት ወንድም ቢሆን ጣልቃ መግባት እንደሌለባቸው በመልካም ነገር በማህበራዊ ነገር ጣልቃ ልታስገባ ትችላለህ፣ ግን ቤት ውስጥ ባለህ ጉለት ጣልቃ መግባት የለባቸውም። እና እሷ ማንም ሰው ጣልቃ አታስገባም። ባትበላም ብትበላም ብትለብስ ባትለብስ እንዲህ ነኝ በዚህ ወጣ በዚህ ገባ የምትል ነገር የለም። ያለው ነገር ተቻችላ የምታሳልፍ ናት። ስም ብጠቅስ የሆነ ማዳላት ይሆንብኛል። ማለትም በጣም ብዙ አሉ። ስማቸው ሁላ መያዝ እስከሚያቅተኝ ድረስ ብዙ ሰዎች አሉ። በጣም ብዙ ናቸው እና በአጠቃላዩ ባመሰግናቸው ደስ ይለኛል። እግዚአብሔር ይስጥልን፣ ተባረኩልን። እግዚአብሔር እድሜ ጤና ይስጣችሁ። በጤና በሰላም በበረከት በሁሉ ነገር በምድራዊም በሰማያዊ ነገር ተባረኩልን። እናመሰግናለን። ብዙዎቹ መክረውናል። ብዙዎቹ በቃ ያለው ነገር ለወደፊት ያለንን ህይወት እንድንይዝ ማለትም እንድንቀጥል እንጂ ወደ ኋላ እንዳንመለከት ብዙዎች መክረውናል። ማለትም እኔ እንግዲህ ብዙ ጊዜም ስልክ ሳነሳ ምን ስልም የነበረው እኔ ነበርኩኝና ብዙዎቹ ሲሉን የነበሩት በቃ እናንተ አሁን ወደፊት ወደ ኋላ ማየት የለባችሁም፣ መሄድ ያለባችሁ ወደፊት ነው እና የወደፊቱ ምን አይነት ህይወት ነው ብላችሁ ጠንክራችሁ መሄድ አለባችሁ። እንደገና ደግሞ ብር ሲመጣ ደግሞ ትዳር ይፈርሳል፣ ብዙ ጊዜ ጭቅጭቅ ይኖራል። ያ ነገር እንዳይኖርባችሁ እና ጭቅጭቅ ቤታችሁ ውስጥ እንዳይኖር በጣም በጥንቃቄ እንድትጓዙ ብሎ የመከሩን አሉ። ሌላኛው ደግሞ ምን ብሎ የመከሩን አሉ? ብር በጣም አስቸጋሪ ነው። ሲገባ ነው እንጂ ሲወጣ አያስታውቅም። እና በጣም በጥንቃቄ ተጠቀሙ፣ በማይሆን ቦታ እንዳታውሉ። እና እኛም ከዚህ በፊት ብዙ እንደዚህ አይነት ልጆች የደገፍናቸው ልጆች ነበሩ፣ ግን የማይሆን ቦታ ላይ ወድቀዋል። እናንተ ከነሱ አንዱ እንዳትሆኑ ብሎ የመከሩን በጣም ብዙ ሰዎች አሉ። አይ ማለትም እንግዲህ እንደ ሀገራችንም ተረት እኮ የማያውቁት ሀገር አይናፍቅም ይባል የለ። እኔ ይህን ሀገር ብሄድ ብዬ የዋጓሁለት ሀገር የለም፣ እውነት ለመናገር ማለት ነው። እኔ በእርግጥ ምኞቴም እንደዛ ነው። ምኞቴ ሰው ሀገር ላይ መሄድ ሳይሆን ያ የሄዱትም ራሱ በጸሎት ነገር ተሳክቶላቸው ወደ ሀገር እንዲመለሱ ትልቅ ምኞቴ ነው፣ ከድሮም ጀምሮ ማለት ነው። እኔ ቢሆንልኝ እዚህ ሀገር ላይ የተስተካከለ ኑሮ ብኖር ነው ምርጫዬ እንጂ ሰው ሀገር ሄጄ ይሄን አደርጋለሁ ያደርጋለሁ የሚል ነገር የለኝም። እና አንተ በዚህ አጋጣሚ እንዳልከኝም ማለት ነው ቅድም ከጠየቅከኝ እንትን አንድ ስለ ስደት አሁን እንደዛ ስታወራ ትዝ ብሎኝ ነው። ስለ ስደት አንድ የመከረኝ ወንድም አለ፣ ከአሜሪካ ሀገር የሚኖር ነው። እኔ እስክገባ በጣም ብዙ ጓጉቼ ነበር አለ። እስክገባ በጣም ብዙ ጓጉቼ ነበር አሜሪካ ለመሄድ፣ በጣም ብዙ ሀገር አቋርጬ ነው የሄድኩት አለ። በህገወጥ መንገድ ማለት በጣም ብዙ ሀገር አቋርጬ ሄጄ ግን ከሄድኩ በኋላ ለዚች ሀገር ነው ይሄን ሁሉ ዋጋ የከፈልኩት ብዬ ጸጸት ውስጥ ገብቻለሁ አለ። ብዙዎች ብዙ ዋጋ ይከፍላሉ፣ እስከ ነፍስ መስዋዕትነት ድረስ ይደርሳሉ። ግን ከሄዱ በኋላ ይጸጸታሉ። ለዚች ነው እየመጣ ነው፣ ለዚች ነው ይሄ ሁሉ ዋጋ የከፈልነው ብሎ ይጸጸታሉ ብሎ የመከረኝ እንትን አለ። እና እሱ አባባሉ ምንድነው? እዚህ ሀገር የሚኖር ሰው ሁላ ደልቶት አይኖርም የሚለው ነገር ያው እንትን ለማለት ነው። እና እኔ ቅድም ለጠየቀኝ ጥያቄ ቢመቻችልኝ እዚሁ ሀገሬ ላይ መኖር ነው ዋናው ጉጉቴ ማለት ነው። እዛ ለመሄድ አይደለም ጉጉቴ፣ እዚሁ ለመኖር ነው ጉጉቴ። ያ ሄዱትም ነገር ተሳክቶላቸው ያሰቡትም ተሟልቶላቸው ወደ ሀገር እንዲመለሱ ምኞቴም ነው ጸሎቴም ነው። እርግጥ ያው በአንደበት ብቻ ቢሆን ምን ከልቤም አመሰግናታለሁ። ጤናዬ በጣም አመሰግንሻለሁ፣ እወድሻለሁ፣ አፈቅርሻለሁ። ተባረኪልኝ፣ እድሜ ጤና ይስጥልን፣ በልጅ ላይ ልጅ ይጨምርልን። ላይ ገብቼ እያየሁ ነበረና አንድ ቀን ትንሽ ፍቅራችሁ ጥሩ ቢሆንም ግን ከባህላችን ወጣ ብላችኋል ምናምን የሚል ነገር ደርሶኝ ነበር። በእርግጥ እኔ አንድ የምለው ነገር አለኝ። ይሄ የኛ ባህል ነው። ይሄ ማለት ነው የኛ ባህል ነው፣ የሰው ሀገር ባህል አይደለም። ለምሳሌ እኔ ተወልጄ ባደኩበት ሀገር ከንፈር ካልተሳመ አንድ ሰው ጠላኝ፣ እከሌ እኮ ልጅህ ጉንጩ ሰጠኝ ተብሎ ነው ጥያቄ የሚቀርበው ማለት ነው። እኔ የተወለድኩበት አካባቢ ከንፈር መሳሳም የብልግና ወይንም የሌላ ነገር መጠቀሚያ አይደለም። እኛ ጋር እኔ ባደኩበት እንግዲህ ጉራጌ ክልል ነው ያደኩት። ማንም ሰው ያውቃል። ይሄ ማንኛውም ሰው ብትጠይቀው ጉራጌ ከተባለ ከንፈር ለከንፈር ነው የሚሳሳመው። እኔ አንዴ ትዝ የሚለኝ አንድ ነገር አለ። እዚህ መጥቼ በጣም 2፣ 3፣ 4 ዓመት ምናምን ቆይቼ ገጠር ሲሄድ አንድ እናት ናቸው ግጥም አድርጎ ሲስሙን የኔም ጥርስ የእሳቸውም ጥርስ ተገናኘ። መቆጣጠር አቅቶን ማለት ነው። እና እስከዚህ ድረስ ነው። አሁን ለምሳሌ እኔ ከአዲስ አበባ ሄጄ ልክ እንዲህ ጉንጭ ብሰጥ እከሌ እኮ እንዲህ አዲስ አበባ ሄዶ ተበላሸ ነው የሚባለው። ኮራ፣ እንዴት ጉንጩ ይሰጣል ምናምን ተብሎ ለሰው ላይ ይናገራል። እና ይሄ የኛ ባህል ነው። ባህላችን አይደለም አንበል፣ ባህላችን ነው። ግን በሌላ ነገር መተርጎም ግን የሌላ ሰው ባህል ነው፣ የሌላ ሀገር ባህል ነው። ተስፋችን እግዚአብሔር ነው። የኛ ተስፋ ማንም አይደለም። በጎ ሊያደርጉልን ይችላሉ ሰዎች ለጊዜው፣ ነገ ላናገኛቸው እንችላለን። ግን ሁሌም ከጎናችን የማይለይ እግዚአብሔር ነው እና ነገም እግዚአብሔር ተስፋ እናደርጋለን። እግዚአብሔር ያሳካልናል ብለን እናስባለን። እንግዲህ እናንተም በብዙ ከጎናችን የቆማችሁ ተባረኩልን፣ እድሜ ጤና ይስጥልን። በጣም እንወዳችኋለን፣ እናከብራችኋለን። ሁሌም ከልባችን አትጠፉም። በምክር የለገሳችሁን፣ ካላችሁ ነገር ያካፈላችሁ በጣም እንወዳችኋለን። ተባረኩልን። በጣም ከጉለታችሁ ሰው ካለው ነገር ከሰጠ ምንም አይደለም። ግን አብዛኛዎቹ ከጉለታቸው ያካፈሉት። በጣም እንወዳችኋለን፣ እናከብራችኋለን። እንግዲህ እኔ አንድ የምለው ነገር አለኝ፣ ስለ ሀገር ነው። ይህን ቤት እንደዚህ ሰርተነዋል። ሀገር ከሌለ ማንም ሰው አያድርባት፣ ባዶ ነው የምትቀረው። እና ሁሉም ሰው በተለይ ሚዲያ ላይ የምትሰሩት እናንተ ስለ ሀገር ሰላም ብትሰሩ ደስ ይለናል፣ በጣም ደስ ይለናል። እና ሀገራችን ሰላም ብትሆን ሰሜኑም፣ ደቡቡም፣ ምስራቁ፣ ምዕራቡም ሁሉም ሰላም እንዲሆን እንመኛለን። እባካችሁ ሚዲያ ላይ የምትሰሩት የተማራችሁ ብትሆኑም ስልጣን ላይ ያላችሁ ብትሆኑም ለሀገራችን ሰላም ብትሰሩልን በጣም ደስ ይለናል። እና ብዙም እንትን እንደውም ትንሽ እኔ ግጥም ነበረችኝ ባቀርባት እኔ ደስ ይለኝ ነበር። እንደው ያው ዝም ብዬ በችኮላ ነው የሰራሁት። ስለ ኢትዮጵያ ማለት ነው የሚያስቡት፣ ስለ ኢትዮጵያ የሚያስቡት ባለስልጣናቶቻችን ብቻ አይደሉም። ስለ ኢትዮጵያ እግዚአብሔር ያስብላታል። መጽሐፍ ቅዱስ ውስጥ የሆነ ክፍል ላይ ማለት ነው እባቡንም ወጋ ዘንዶውን ቆራረጠ፣ ለኢትዮጵያ ልጆች ምግባቸው ሰጠ የሚል ክፍል አለ መጽሐፍ ቅዱስ ውስጥ ማለት ነው። እና እግዚአብሔር እስከዚህ ድረስ ያስብላታል። እና ዛሬም ያለችው በእግዚአብሔር ኃይል ነው። እና እሷን እንትን ብዬ ትንሽ ትንሽ ነገር ናትና እንግዲህ ይቅርታ፣ የጽሁፍ ስህተትም ካለው የአማርኛ ጉድለት ካለ በጣም ይቅርታ። እንግዲህ እኔ ያው ስራዬ አይደለም፣ ትንሽ ስሜት ሲመጣ ትንሽ ያው እንትን ብዬም ነውና እንግዲህ ያው አነበዋለሁ። ኢትዮጵያ ናት እንግዲህ ያው ስለ ኢትዮጵያ ስለሆነ ማለት ነው ርዕሱ። እባቡንም ወጋ ዘንዶው ቆራረጠ፣ ለኢትዮጵያ ልጆች ምግባቸው ሰጠ። እግዚአብሔር አምላክ እንዲህ ካሰበላት ኢትዮጵያን በወሬ ማንም አያፈርሳት። ኢትዮጵያችን ኑሪ፣ እኛም ባንቺ እንኩራ፣ አንቺ ትልቅ ሀገር የአፍሪካ አውራ። ልጆቿ ላይሄዱ ላይቀሩ በረሃ፣ ሁላችንም ሁላችንም ወድቀን እንግባ ንስሐ። ፈጣኒ ልማጸን ሀገሬን አደራ፣ ዛሬም ነገ ትኑር ታፍራና ተከብራ። ወንድም በወንድሙ አያንሳ ጦር ጋሻ፣ ቤታችን አፍርሰን የለንም መሸሻ። ጭጋጉ ይነሳ ይገፈፍ ደመና፣ ይውለብለብ ሰንደቅሽ በዓለም ጎዳና። በምስራቅ በምዕራብ በሰሜን በደቡብ አምላክ ዝም አትበል። በምስራቅ በምዕራብ በሰሜን ደቡቡ አምላክ ዝም አትበል ሕዝቦቿ ሲራቡ። ገበሬውም ይዝራ ቡቃያውም ይብቀል፣ ከቀየው ከቤቱ ይብቃ መፈናቀል። እንባዋ ይታበስ ይብቃ ዋይታ ለቅሶ፣ ፈጣሪ በምሕረቱ ልጆቿን መልሶ፣ ፈጣሪ በምሕረት ልጆቿን መልሶ። አመሰግናለሁ።
ናችሁ? ደህና ናችሁ ወይ? ጤናችሁ ሁሉም ሰላም ነው? እግዚአብሔር ይመስገን እኛ ደህና ነን። ይኸው አሁን የምታዩን አዲሱ ቤታችን ሆነን ነው። እናመሰግናለን። እግዜር ይስጥልን። በጣም ደስ ብሎኛል። ኧረ በጣም ልዩነት አለው። ያው በክራይ ቤት ትጨናነቃለህ። ያው የቤት ክራይ ሲመጣ ምናምን ዛሬ 30 ነው ነገ 1 ነው ትላለህ እና ትጨናነቃለህ። እና የራስ ቤት ሲሆን ልዩነቱ በጣም አለው። የቤት ኪራይ አትጨናነቅም። ይሄ መጣ ያ መጣ አትልም። እና ያለህን በልተህ ጠጥተህ ታድራለህ። ተመኝቼ አውቃለሁ፣ ግን እንደዚህ ይፈጥናል ብዬ አስቤም አላውቅም። እስካሁን ያው ጥሩ ናቸው የገጠሙን፣ እግዚአብሔር ይስጣቸው። ያው ቅድም እንዳለክ ነው የኤርሚያስ ቡራዬ የገጠመና እና እሷ እናት መቼም መቼም ብትሆን አትወጣም ከሀሳባችን። እና እሱም ሰርቶ ምን ብሎ አመስግኖ ሰጣት። አንድ ቀን ያልፍላችኋል። እግዚአብሔርን ያው መጸለይ ነው መለመን ነው። አንድ ቀን ደግሞ እግዚአብሔር በሰፊ እጁ ይሰጣችኋል። ያው መተሳሰባችን ነው። እዚህ ጋር ይሄ ጎደለ ያ ጎደለ ካላልክ ምንም ሀሳብ ሊገባህ አይችልም።
ያው ገበናክ ራስክ ነክ የምሸፍነው። በጣም መክረውናል። ያው ይሄ ነው ብለክ ለመግለጽ ያንስሃል። በብዛት ሁሉም መካሪ ናቸው እና እግዚአብሔር ይስጥልን። እኛም ይሄው አሪፍ ቦታ ውለነዋል። ስራም ቦታ ነግሮኛል፣ እሱ ሄዶ ነበር አለኝ። በጣም ደስ ብሎኛል እና እናመሰግናለን። በጣም በጣም ደስታ ይሰማኛል። ያው በፊት የነበረውና አሁን ያለው ልዩነት አለው። ያው የራስ ቤት ሲኖርክ በጣም ደስታ ይሰማሃል። አሁን አቢም እዚህም እዛ የሚለው የራሱ ቤት ስለሆነ ነው እና በጣም አመሰግናለሁ። እሱም ሰላም ብሏቸዋል። አሁን ስለተኛ ነው። ኤርሚ በጣም ከፍተኛ አጋዥ ነው እና እጅግ ሁሉ ይባረክ እለዋለሁ እና ውሎም ሲገባ ደስ ይለኛል እና ከፍተኛ ኃላፊነት ነው ያለበት እና በጣም አመሰግናለሁ። ኤርሚዬ በጣም አመሰግናለሁ። አከብረሃለሁ፣ እወድሃለሁ። በጣም እናመሰግናለን። እናቶቼም አባቶቼም እህቶቼም ወንድሞቼም ይሄ ሁሉ የተደረገው በእናንተ ነውና በጣም አመሰግናለሁ።
እንግዲህ ያው እስካሁን የደረስንበትንም ሁኔታ እናንተም እንድታዩትም ብለን ነው እነሱንም የጠራናቸው። እንግዲህ እስካሁን ይህን ይመስላል ያለውንም ሁኔታ እንግዲህ በዚህ መልኩ ነበረ እስካሁን ድረስ ስንሰራ የነበረው። ደስ ይላችኋል ብለን እናስባለን። እንግዲህ እስካሁን እዚህ ደርሰናል። እግዚአብሔር ይመስገን። ተባረኩልን። እግዚአብሔር እድሜ ጤና ይስጥልን። ሰላማችሁ ይብዛ። እንግዲህ ያው ቀጣይ ደግሞ አብዛኛውንም ጨርሰን ደግሞ የጎደሉትንም ሁሉ ተሟልተው በድጋሚ ደግሞ እንደምታዩን ተስፋ እናደርጋለን። እናመሰግናለን። ሰላማችሁ ይብዛ። ቻው። በጣም በቃ አብዛኛው ህብረተሰብ በጣም ላመሰግን እወዳለሁ። በጣም በቃ ባላቸው ነገር አለን ከጎናችሁ ነን ላሉን ሁሉ ልናመሰግናቸው እወዳለሁ። በጣም በይበልጥ ደግሞ አንድ ላይ ቢሆን ደግሞ የተሻለ ነው ብዬ አስባለሁ።